Best friend አይደሉ እንዴ?
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከ plane ወጣ።
በእግዜርም በሕግም የሚጠየቅ ሰው ነው እሱ።
ከልብ ይቅርታ አያገባኝም።
እንዴ
አያገባኝም።
እንዴ
ገደል ግባ እበት።
ኧረ ጥሩ ነገር አስቡ በእናትህ እንዴ! መልካምነት የለም።
ለአንተ ለድፍን ኢትዮጵያ ነው የታገልከው።
ኧረ በለው።
ድፍን ኢትዮጵያ ችግር
በላይ
መፍትሄ ቢሰጧቸው ኖሮ እኮ plane ውስጥ የመቀመጥ ፕላን ያለው ሰው አለ ብዬ አላስብም። ገባ?
ቪዲዮን አሳዛኝ
ዛሬ በዲና ሪያክት በሳምንቱ አነጋጋሪ የነበረውን የጆን ዳንኤል ጉዳይ ለመጀመሪያ ጊዜ ሳየው ምን እንደሚሉ እናያለን።
በዓል ነበር እንዴ በዚህ ሳምንት?
አዎ።
ምን በዓል ነበር? ቡሄያ በጣም ጸዴ ነበር። የአሸንዳ ዕለት ነው ጾም ፍቼ የነበረው። ረሃ ነበር። አላከበረችም እሷ። አላከብሬያለሁ።
ምንድን ነው?
ጆን ዳኒ ጆኒ የጆኒ ጉዳይ በጣም ያሳዝናል።
ጆን ዳንኤል TikToker?
በጣም በጣም ያሳዝናል።
ምን ሆነ? እኔ የለም information አለ።
ማንም ብሱ ቦታ ይናደዳል ማለት ገብተዋል። እኔ ብሱ ቦታ እናደዳለሁ። በቃ
ምንድን ነው የተፈጠረው? አጓጓችኝ።
አነጋጋሪ ነው ግን ባንነጋገርበት ደስ ይለኛል። ዱባይ ነው እንዲህ የተሰራው?
ዱባይ ይመስላል።
እንጂ ሞንደል ሞንደል ያሉ ልምጥ ልምጥ የሚሉ።
የመጀመሪያ ጊዜ ነው በእውነት ሳይሆን።
አይ አይቼዋለሁ ግን ረስቼዋለሁ።
በእውነት።
እንዴ እንዴ አንድ ዓመት ሆኗል።
ልጅቷ ግን እንዴት ነው የምትቀነጣጠሰው?
ታያት እሷ ከእኛ ጋር አይደለች።
ይሄ ቲክቶክ ላይ live ከመታወቁ በፊት ነው ወይስ እያለ?
እንዴ እንዴ ሳይታወቅማ ምን ሊሆን ያወጣል ዘፈን?
ከዘፈኑ ምን ዘፈኑ የሚመች
ሙሉ ማለት ነው አልመሰለኝም።
ጭፈራ አልተመቸኝም።
ግዴታ ግዴታ ማለት ምን ማለት ነው? አይ ነው እሱ አሁን አርቲስት ነኝ ነው የሚለው።
መጀመሪያም አርቲስት ይሆናላ ከቲክቶክ በፊት እኛ እናውቀው ይሆናል እኮ
ኧረ አይደለም፣ ኧረ አይደለም።
ይሄ ብር ወጥቷል ለዚህ ዘፈን።
አይ ዘፋኝ አይደለም እንዴ?
ሰው እኔ በውስጡ ይዞት ሊሆን ይችላል።
ዘፋኝ ነው አይደለም።
እኔ በእውነት እንደዛ ነው የማስበው። ዘፋኝ ነው ግን ቲክቶክ ላይ ገባ፣ ታወቀ። ከዛ ዘፈኑን ሰራ ወጣ።
Okay አሁን ፈልቆ ምናምን አይ ድምፅ የለውም፣ ድምፅ የለውም ማለት ድምፅ አለው ብሎ ማንም አያሳምነኝም።
አዎ
ግን ድምፅ በ training ምናምን ሊመጣ ይችላል።
እሱ ይመጣል። አዎ ድምፅ ይመጣል።
አዎ እሱ የምር passion ኑ ምናምን የምር በቃ ህልሙ ምናምን ከሆነ በደንብ በ training ማምጣት ነው እንጂ ይሄ በጣም ዘፋኝ ነኝ አያስብልም ይሄ ድምፅ።
Passion አይደለ?
አዎ።
አብዛኛው TikToker ዘፈን ሲሰሩ ድምጻቸው በየእንትኑ በየአዳዲስ music ኣቸው የተለያየ ይሆናል። የእሱ ግን the same ነው። Yeah አሪፍ ነው።
እንደዚህ የነገር ትናገር የነበረ የጠበቅኩሽ።
ከምር ነው የሚወደው ይህ ልጅ።
ምንድን ነው የምትፈሪው? አላይም ማለት መብትሽ እኮ ነው። በነገራችን ላይ
እኔ live ቁጭ ብሎ ነው የማውቀው። በቃ ልጁ live ላይ
አይ ነው የኢትዮጵያን ቲክቶክ አለማየት መብትሽ ነው ነው የምልሽ። ካልተመቸሽ መብትሽ ነው አለማየት እኮ በቃ ስለማይመችሽ እኮ ነው።
እኔ አያመጣልኝም እንጂ
It's okay፣ ምንም ችግር እንዳትፈሪ።
ህፃን ናታ እንደዚህ የሚያክል መኪና
ይሄን አይቼዋለሁ።
እኔ አላየሁትም።
ልብስ
አለባበሱ ጎበዝ ነው የእውነት style አለው ያምርበታል።
እንትኑ አሁን ከቅድሙ አሁን ያልወረደም ይሄ አይደለ?
ወርዷል። አዎ እሱ ዱባይ ነው።
የቅድሙ በጣም ረሃ ነበር። ዘፈኑም ይሄ እኮ ነው ስለ የመጀመሪያን ዘፈን ከሰቀልከው፣ የመጀመሪያ ስራን ከሰቀልከው ያኛው ነዋ።
አዎ የትኛው ነው የመጀመሪያው? አዎ ይሄ ነበር መጀመሪያ ነበር።
የመጀመሪያን ከሰቀልከው ከሱ በላይ መስራት አለብህ ወይ መስራት የለብህም፣ መውረድ የለብህም።
አዎ አሪፍ ነው።
እንዴ አንደኛ አንደኛ ትችላለህ ጆኒ፣ አንደኛ ቀጥልበት ስትወጣ።
እንዴ ከምሩ ነው።
የሆነ ነው ወላሂ ፈርምለታል ይሄ ልጅ 100 100።
እሺ እንግዲህ
ጠቅላላ የቲክቶክ audience እኮ ነው ሄዶ ዩቲዩብ ላይ የሚያየው።
አዎ advantage አለው። ሰው ብልጥ ነው። ጥሩ ነው ያደረገው በእውነት።
Of course እንደ ቢዝነስም እንደ አርቲስትም አሪፍ ነው ያደረገው።
አዎ Beach አይደለም ግን ብቻ ውሃ ዳር ናቸው። So ምን expect ይደረጋል?
ይልበሱ እንደዛ normal ነው።
በሺቲ ያውጡ መቼም በአበሻ ቀሚስ አይሆንም። ባህላዊ ከሆነ ይሁን አበሻ ቀሚስ።
በቃ pool ከመረጥክ ግዴታ እንደዚህ ነው የምትለብሰው ወይ አለመምረጥ ነው location ኑ አለቀ።
እንደውም shame ይዟቸው ነው እንጂ ይለመድ።
እንደውም አዎ።
እንደ ሴቶቻችን ፈታ ይበሉ፣ እኛም እንፍታታ።
ዛሬ plane ነው የሚወርደው።
ግን ታውቃለህ step by step በጣም የተሻለ ነገር ነው።
አረ መኪና ይሄ ደግሞ ይሄ አልተሻለም።
ኧረ plane እንዴት ነው? Plane ነገር በዛ ግን አ?
አዴ አየ ሌላ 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 መጣ። ኧረ በስመ አብ ምንድን ነው ያልሽው አንቺ? ምንድን ነው ያለች?
ቆይ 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 ቆይ፣ ፌራሪ ውሃ ላይ።
ውሃ ላይ።
By step የተሻለ ነገር ነው።
አዎ እቺ ጃኒ ከእሱ ጋር ግን ምንም information የለኝም።
ጃኒ።
ለች ጃኒ information የለኝም።
This music ሲለቀቅ ሰውን በጣም በቃ አነጋግሮት ነበር።
እንዴ best friend አይደሉ እንዴ?
Besties ትላለህ።
የተጠበቀችው ሞዴል ሌላ ናት፣ የሰራችው ሌላ ናት እና በጣም አነጋግሮ ነበር። አብዛኛው ሰው የጠበቃት ናዮን ነበር። I think ናዮን አወካት አይደል?
ይሄ ደስ ይላሉ ግን አንድ ላይ።
አይ ደስ ይላሉ።
ያው friendship አይደል? አቅፎ ይዛታል ምናምን እንዲህ ተቃቀፋሉ።
Normal ስራ ነው እንጂ ምን ችግር አለ? ስራ ላይ ሁሉ ነገር ይቻላል። ስራ ከሆነ ምንም ችግር የለም።
አዎ ልክ ብለሃል።
በጣም ሀብታም ናቸው እንዴ?
የመጨረሻ እንዴ አሁን እንዴ live ላይ ነው። እኔ ስቆጥር ነው የምውለው የሚሰጣቸው gift game ሲጫወቱ ምናምን plus calculator ከፍቼ ነው እንትን live ኣቸው መከታተለው።
ኦ Okay፣ አሁን እንትን የገባው line ምናምን።
በቃ እንደዛ እና በጣም ሀብታም ናቸው።
መጀመሪያ ስለ ዘፈኑ የሆነ ሀሳብ ያወራል። ከዛ መነጋገሪያ ርዕስ ይፈጥራል። ከዛ ሰዎች መቼ ዘፈን እንደሚወጣ ምናምን ይጠባበቃሉ ምናምን። ከዛ ገና በሰዓታት፣ ኧረ ሰዓትም ሳይሆን በ5 ደቂቃ ውስጥ ምናምን high ሆኖ ታየዋለህ የእሱ music view ማለት ነው። እና በጣም
ትልቅ ሰው ናት። አዎ።
Market ኡ ላይ አሪፍ ነው።
አዎ።
በአንድ እንትን የተሰራ በአንድ night የተሰራ?
1 ሚሊዮን እነሱ ሳይሆን ሌላ ሰው ሲያወራ ነው የሰሙት። ሌላ ልጅ እኔ ማን
እዚህ ሀገር?
እሺ፣ እነሱስ average ስንት ይሰራል?
ወይ የእነሱን አላውቅም።
Average?
አላውቅም። ስልም ስንት ልል እችላለሁ አላውቅም።
ከ100,000 በላይ ይሰራል?
Of course ይሰራል እንዴ።
በአንድ night?
እንዴ እነሱ of course ይሰራሉ። አንተ እዚህ ጋር ማስጠጣት እንዳይሆንብኝ።
ችግር የለውም።
ለነገሩ ማንም ያውቃል። 2000 ሰው ምናምን ቁጭ ብሎ ነው እኮ የሚያያቸዋ ያውቃል፣ ሲሰጣቸው ያውቃል። እንዴ አንድ lion ስንት እንደሆነ ምናምን እኮ ይታወቃል። So ምንም calculate ቁጭ ብለህ ሌሊቱን ሙሉ ካየ ስንት እንዳገኙ ማወቅ ትችላለህ።
እሺ፣ በዚህ ሳምንት ብዙ ነገር happen አድርገው ነበረ።
ምን አመለጠኝ? ምን happen አድርጎ ነበር?
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ።
እቺ part ግን በጣም በጣም ተቆርጣ አስጠጣቻቸው፣ በጣም አስጠጣቻቸው። እቺ part ሰዎችን part ነው የተቀባበላት።
ሁለት plane ወጣ።
ሁለት plane ወጥታ አይደለ እንዴ?
የኛው ቀን አስታውሰዋለሁ ራሱ።
መጀመሪያ ያወራውን ቀድቼዋለሁ ቀድቼዋለሁ።
ወይኔ።
የሀገር ውስጥ በረራ።
የጆን ዳንኤልን ድምፅ እየሰማሁት
አዎ፣ እዚህ ውስጥ።
Okay፣ ጉም ስለሆነባቸው plane መሄድ መውረድ ስላልቻለ ምናምን የተባለው።
አልተባለም።
Plane ውስጥ ራሱ አንድ ሰዓት
ጉም ስለሆነ ምናምን አልተባለም። ግን እኔ ግን የገመትኩት ነገር ተሰረዘ። በቃ አይሂድም ተባለ። ውረዱ፣ በቃ ውረዱ፣ በቃ ዛሬ አይቻልም፣ አይሆንም፣ የለም አይሂድም ዛሬ።
ይሄ ያሳዝናል። ከዛ በቃ ከሰሩ ነው እንደዛ ነው።
ጉም መሆኑ እነሱ አላሉ አላሉ።
ያ
ግን እኔ ያየሁት በዛው ቀን ጉም ነበረ፣ በዛው ቀን ነበረ።
ቀድሞ ግን አይታወቅም።
ያው እንግዲህ እኔ የሆነ ጊዜ ሀረር ሄጄ 4 ሰዓት ተዘገየብኝ። ኖሮ የሆነ ማለት ዝናብ ነበረ ምን ነበረ፣ በቃ 4 ሰዓት ተዘገየ። ሲሄድ ሲመለስ ሁለት በኩል።
I think እንትንም ነው እኮ አሁን እዚች ጋር እንትን እንዳይሆን እንጂ እንትን በእንትን አረኩት እንትን ሆኖ እንትን ስልሽ እነሱ live ላይ ያየሁት ነው። Live ላይ ያየሁት ሶስት ነገር ነው የሰማነው ነው።
ገብቷል። ሰውም ሲል የሰማሁትም live ላይ የሰማሁት እንደዛ ነው። ስለ እውነቱ አይደለም እያወሩ ያለሁት፣ እኔ አላውቅም ስለ እውነታው። ግን መጀመሪያ ነዳጅ ሊቀዳ ቆሟል ተባለ። እሱ ቆሞ ሁለት plane ወጥቷል። ከዛ በኋላ ደግሞ መቀሌ 4 ሰዓት ነው የሚዘጋው ነው የተባልነው። ከዛ በኋላ መጨረሻ ላይ ደግሞ አየር ጥሩ አይደለም ተባልን። So የሆነ ሿሿ እየተሰራን ነው። ለዚህ በቃ አስተካክሉትና እንሂድ ነው እንጂ በቃ delay መሆኑ አይመስለኝም። ይሄ ሁላ እንትን ያስባላቸው የሆነ ጥያቄ የፈጠረባቸው ነገር አለ። እንደዛ ነው እኔ የተረዳሁት።
እና I think ሊወርድም ብሎ ነበር። እኔ ያየሁት ቪዲዮ ላይ በቃ ሊሄድ ብሎ ሊወርድ ሲል ጓደኛው መለሰው።
የሆነች ጀለስ
ኧረ ቁጭ ብለህ ምናምን ስለው እሺ ብሎ ደግሞ ቀጠለ። ቁጭ አለ ላይ።
Emergency flight አድርገን ስካይላይት እናድራለን።
እናድራለን ምናምን ምናምን ብሎት ሀሳቡን አስቀየረ። አይቼዋለሁ። ሊወርድ ነበር ተመልሶ።
የ5,000 ብር flight የ10,000 ብር አልጋ ተይዞ ሊያድር።
ከሁሉም ባልሆኑም በጣም ነው የሚያሳዝነው።
ያለው ነገር የተወራው ሶስት ነገር ነው። Record አለኝ። እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። ወንድ ልጅ ነኝ። ግደለኝ፣ እወጣዋለሁ፣ ግደለኝ።
በትክክል እኮ ነው እያስረዳቸው ያለው።
ተቀርጾ መልቀቅ ደግሞ
መጠየቅ ትችላላችሁ፣ ግን ካሜራ ማብራት አትችሉም እያለ።
በቃ ካሜራውን ያልፈለገው ሰውየው።
በቃ እንትን ነዋ፣ ገብቶሻል። የውስጥ ምናምን ከሚሰሩት አንዱ ነው እና ፊቱ መታየት የለበትም።
ርጬ እየለቀም ሳይሆን live stream ነው። 20,000 ሰው አለ።
የ security ጉዳይ ነው።
እችላለሁ። Live stream ስልኬ ነው። እየቀረጽኩ አይደለም፣ እየቀረጽኩ አይደለም። This is live stream። Record አደርግሃለሁ። አለ ይኸው ዝቶብኛል። ሰምታችኋል። Everyone
ማለት አይ በ group በ group የሚሄዱ አሉ። ሁሉም አንዱ አንዱ plane ሆነ አንዱ group አለ።
ዝተሃል አይደለ? ኢትዮጵያ Airlines ምን እንደሚያደርገኝ እስኪ እናያለን። በቃ 20,000 ሰው record guys።
20,000 ሰው live ላይ ነበረ።
እንዳትወርድ አመን።
እዚች ጋ ነው አየሽ የተሰራው፣ እዚች ጋ ነው ስህተቱ የተሰራው እዚህ ጋ ነው።
ነው እንዴ በጉልበት ለመጠቀም ሲሞክሩበት የኢትዮጵያ ሕዝብ ይኸውልኝ
No. አልወርድም ያለ ቪዲዮ የቀረሰ።
አልወርድም ያለበት ምክንያት ምንድን ነው? ያለምንም መፍትሄ
ሶስት አራት ሰዓት ሲጠብቅ እዛ ውስጥ በቃ አትሂዱም፣ ሌሎቹ ሂዷል፣ ወጥቷል። ሌሎቹ የራሳቸው ስራ የኢትዮጵያ Airlines እነሱም ራሳቸው ያውቃሉ።
ያ ገብቶሃል። ያ ግን መፍትሄ ቢሰጧቸው ኖሮ እኮ plane ውስጥ የመቀመጥ ፕላን ያለው ሰው አለ ብዬ አላስብም።
ከእነሱም በላይ የሚያውቀው ነገር የለም።
ገባ?
በቃ እዚች ጋ ነው በቃ ስህተቱ። ይሄ ቪዲዮ ነው ለእኔ፣ ይሄ ቪዲዮ ነው ስህተቱ።
ይበቃ ነበር እስከ ቅድም የቀረጸ።
በቃ እዚች ጋር እየተናገረ ነው ሰውየው። በቃ አትቅረጸኝ፣ ጥያቄ ካላችሁ መጠየቅ ትችላላችሁ፣ ግን አትቅረጽ። በቃ የዛኔ ማቆም ነበረብህ። እዛ ጋም live ላይ ያለውም ሰው plane ውስጥ ያለም ሰው አንድ በቃ ወይ ህጉን የሚያውቅ በሰል ያለ ሰው ቢኖር እሱን መምከር ነበረበት። At least እሱ እንኳን ካልገባ።
አዎ፣ ሁሉም ላይ አንድ አይነት mind ነው ያለው። እሱ ነው የጎዳው። ሲያበረታቱ በቃ አንተም እንዲህ ምን ይመጣል ምናምን እንደዛ ጥሩ አይደለም።
ነገርየው በጣም ካጋጋሉት።
ዮኒ ማኛ ነው መቼ የምታመጣው?
በደንብ ነው የምትቀርጸው።
ላይ እየቀረጽኩም አይደለም፣ live stream እያደረኩ
ማወቅ አለበት። Live ነው፣ መብት ነው መቅረጽ። ወንጀላችሁ እንዲደበቅ ነው። በደንብ ነው የሚቀረጸው።
ዮኒ ማኛ።
የመቼ ነው ይሄ?
አንተ ጉድ ዓለም ያውቅልሃል።
በዛው ቀን Live ከሱ ጋር ገብቶ ነበር።
ፊት ለፊት እየታየ ነው። ወንጀል ስለሰራ ነው አትቅረጽ የምትለው። ጥሩ ስራ ብትሰራማ ሮጠ ቅረጽልኝ ትል ነበር። የሚያጉላሏቸው አበሻ ስለሆናችሁ ሌላ ምንም ችግር የኢትዮጵያ ፓስፖርት ስላለ ነው የሚያጉላላ። የአሜሪካ ፓስፖርት ቢኖር፣ የካናዳ ፓስፖርት ቢኖር፣ የአውሮፓ
ምንድን ነው? ምን አገናኘው አሁን ይሄ? ምን አገናኘው አሁን ይሄ? ምን አገናኘው?
ግን የኢትዮጵያ ፓስፖርት ስላላችሁ ነው የሁላ መከራ የሚደርስ።
ኧረ በል እኔ ብሆን እኮ አይደርስብኝም ነው ስለ personal አደረገው ነገሩ። ኧረ በስመ አብ።
ጆን ለአንተ ለድፍን ኢትዮጵያ ነው የታገልከው።
ኧረ በለው።
የሁላ መከራ የሚደርስ
ያንተ የአሜሪካ ፓስፖርት ስላለ።
ከነ ስህተታቸው እንዴት ነው የማይ ጆን ለአንተ ለድፍን ኢትዮጵያ ነው የታገልከው። የድፍን ኢትዮጵያ ችግር ነው አየር መንገድ።
በቃ ይሄ ነው ግፋ በለው፣ ይሄ ነው ገባ በለው በለው ማለት ይሄ ነው። እሱ ከሱ አይሻልም? At least ትልቅ ሰው አይደለ እንዴ?
አዎ፣ በጣም በጣም።
ነገ ሌላ ሀሳብ ይዞ ይመጣል። ተኝቶ በቃ ሲነሳ ሌላ ሀሳብ ይዞ ይመጣል። ጆኒ አይደለም ያኛው።
ማነው ስሙ?
ስሙ ማን ነው?
አይተው ነገ ታየዋለህ። መሐመድ ብለዋል።
ለምንድን ነው እስር ቤት በጣም የሚፈራው?
እንዴ?
እሱን እንኳን ተወው።
ምን አይነት ጥያቄ ነው እንጂ የምትጠይቀው እንዴ?
እስር ቤትማ ይፈራል።
እንዴት ነው የማይፈራው?
ማረሚያ እኮ ነው፣ ማረሚያ ነው።
ሆቴል አይደለም።
ልትታረም ነው የምትገባው።
ሆቴል አይደለም የምትሄደው።
እቺ
የአቪዬሽንን ሕግ ከመጣስ ባለፈ በሽብር ወንጀል የተጠረጠሩት እነ ዮሐንስ ዳንኤል በርሄ
Case ተከፍቷል።
ምን?
ስድስት ግለሰቦች በፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት ከስድስት ጠበቆቻቸው ጋር ነው የቀረቡት። ወደ መቀሌ የተጓዙ አውሮፕላኖችን አላስወርድ ብሎ እንዲመለሱ ከማድረጉ ባሻገር ዓለም አቀፍ በረራዎች ሳይቀር በዚህ ተፈጥሮ ባስከተለው የአየር ጠባይ ሲስተጓጎል ተጠርጣሪዎቹ ለደህንነታቸው ተብሎ ውረዱ ሲባሉ አንወርድም፣ አውሮፕላኑ ይከስከስ በማለት አመፅ ቀስቅሰዋል የሚለው ቀዳሚ ነው። ፖሊስ ከጠቀሰባቸው ወንጀሎች መካከል በሚሊዮኖች ለሚቆጠሩ ተከታዮቻቸው አየር መንገዱን በማንቋሸሽ እና በቀጥታ ስርጭት በተለያዩ ቋንቋዎች ጸያፍ መልእክት
የኔ እናት አጉላሏት እግዚአብሔር።
ማነች እቺ?
በማስተላለፍና የአየር ትራንስፖርቱን እንቅስቃሴ አውከዋል ብሏል
ኧረ ተይ።
ማናት?
የወንጀል ምርመራ ቡድኑ በጊዜ ቀጠሮ ማመልከቻው።
ማነሽ? ዘፈን ሲዘፍን ከሱ ጋር ዱባይ
አውሮፕላኗን አደጋ ላይ በመጣልና ሐሰተኛ መረጃ ማስተላለፋቸውንም ፖሊስ በማመልከቻው
ጆን
ና
አካቷል።
ጃኒ
ጃኒ ናት
ተጠርጣሪዎቹ በቀጥታ ስርጭት የደህንነት
አይደለች።
ነው።
ሰራተኞችን ጭምር በማሳየት የኢትዮጵያ ምልክት የሆነውን አየር መንገድ በማንቋሸሽ ጭምር በሀገር ደህንነት ላይ አደጋ መደቀናቸውንም ጠቅሷል የምርመራ ቡድኑ
ሌላ ሰው መሰለች
ኧረ እሷ አይደለች።
በጊዜ ቀጠሮ ማመልከቻው።
ነው። እሷ ናት።
ይህም ብቻ ሳይሆን
ድጋሚ ቀጠሮ ተሰጥቷል። I think ይሄን ቪዲዮ በምንቀርጽበት ሰዓት ቀጠሮ ተሰጥቶ ነው።
ነው። Okay።
ጃኒ ናታ ነው።
አይደለች።
አይደለችም፣ አይደለችም።
ጠበቋም አሪፍ ነጥብ ነው ያነሳችኋል።
የአንድ ጠበቃ የሁሉም የየራሳቸው ጠበቃ አላቸው No አሉ።
አላውቅም፣ እንደዛ ነው።
አዎ ስድስት ጠበቃ ማለት ስድስት
እና ደግሞ I think ስድስት ጠበቃ አራት ቀን ልጅ በስመ አብ እስከ አንድ ዓመት ነው የሚያሳስረው እንጂ ይሄ ሽብር አይደለም። እስከ አንድ ዓመት
ሽብር ግን
ለሚያሳስር ወንጀል ደግሞ ዋስ መብት መጠበቅ አለበት ነው ክርክራቸው። ለዚህ ዋስ ደግሞ ሌላ ለዋስ መጠየቅ ደግሞ ሌላ ምንድን ነው የሚባለው?
ምን case ይሰጣል?
ሌላ ቀጠሮ ተሰጠ።
Okay።
ማለት ይህን ሰውዬ ቃና ቴሌቪዥን ላይ ይሁን የሆነ እንትን ላይ አይቼዋለሁ። ኤልያስ።
ኤልያስ የሆነ ነገር ተፈጥሮበታል፣ ሌላ ወንጀል አለበት የተባለ ግን እኛ አናውቅም።
Okay፣ አዎ በተለያየ ስም።
አናገብበት አይ ወሬ አትግቢበት።
አሁን ደግሞ ታዋቂ ሰዎች ምን አሉ የሚለውን እናያለን።
ሰላም ቤተሰቦች፣ በጆን ዳንኤል ጉዳይ ማታ ላይ record ያደረጋችሁ please ቪዲዮን አጥፉት።
ይሄ ልጅ ጎበዝ ልጅ ነው።
ለሱ ምንም አይጠቅመውም። አየር መንገድም ያለውን ነገር በይቅርታ እንዲፈታ ሲል በአክብሮት ጠይቃለሁ። ሁላችሁም ይህ ቪዲዮ አየር መንገድ ጋር እንዲደርስ አድርጉልኝ። ሌሎቻችሁ please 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 አጥፉት፣ ቪዲዮን አጥፉት። አይጠቅመውም ለሱ።
አይጠቅሙም። አሁን ለእሱ
Record አድርጉ ብሎ ነፍሰው ካረገ በኋላ አሁን ሁሉም ሰው እጅ ላይ አለ እኮ
አለ ኢንተርኔት። ከባዱ የኢንተርኔት ነገር እሱ ነው።
የት መታመር አይጠፋም።
አንድ post ከተደረገ አይጠፋም።
No ያጥፉልህ፣ ግን አሁን ህግ ፊት ስትቀርብ already ሁሉም ፋይል እጃቸው ላይ አለ።
አያጥፉልም
ገባ ምንም ስለ
እንጂ ለዛውም live ተቀርጾ ነው።
አዎ እንደ ጓደኛ ጥሩ ሀሳብ አንስቷል።
አዎ ጥሩ ሀሳብ። እየጠለቀ የሄደ ጉዳዩ ገብቶሃል። መረጃው አለው እሱ ጋር ግን እንዳይሰፋ በቃ ይበቃ።
ነው አይኖርም ብለን
ሲጀመር ኢንሳ ናቸው። ገብቶሃል። ምንም ስልሽ ምንም ነገር ከነሱ የሚያመልጥ ነገር የለም። Delete ም አድርገው ሊያወጡት ይችላሉ።
ሌላ case እንዳይመጣ ነው እንጂ ችግር የለም።
አንዴ ስልክ እኮ በጣም ስለ በጣም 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 war ነገር ነው። በጣም war ነገር ነው።
ስልክ በጣም
Delete ያረከውንም እኮ ማውጣት ይችላሉ።
ይችላሉ። የተነጋገርካት conversation Google ያደርግ። አሁን ብዙ ጊዜ እኔ የማየው ማለት ነው ጉግል እነዚህ ሰዎች ሊገሉ የሚሞክሩ ከ topic ውጭ ነው፣ ግን ጉግል ያደረጉት ነው ቀጥታ የሚታየው መጀመሪያ። ለምሳሌ "how to kill person" ብሎ ስንት ሰው አለ ጀዝባ አለ።
How to kill person ብሎ ሰው ጉግል ያደርጋል።
እንዴት hide ላድርገው body ው እንዴት hide ላድርገው በምን ላቃጥለው፣ በቃ ጉግል ላይ search ያደረገው history ብቻ ነው የሚታየው መጀመሪያ።
በረበለው ወንዝ ላይ ዝም ብሎ
ኢንስፔክተር ቦብ ማለት ነው። ቀጥታ ጉግል ላይ search ምንድን ነው ያደረገው ትናንትና ማታ፣ በቃ እሱ ነው። ስለ ምግብ ምናምን order ከሆነ ያደረገው peace ነው። እንደውም safe ነን።
Okay.
ግን የሚበሉት ብዙ ጊዜ እነዚህ ወንጀለኞች ምናምን search የሚያደርጉት ነገር ነው። Last search ያደረጉት በጣም።
በጣም እኮ በጣም stupid ናቸው።
ማታ የጆን ዳንኤል live record ተደርጎ የወጣውን አሁን ያየሁት እኔ እና አንድ ሁለት ነገር ለማለት ነው። ኢትዮጵያን ብናውቃት ጥሩ ነው። የኢትዮጵያ ሕዝብ እንዴት ነው ከመንግስት ጋር የሚኖረው? መንግስት እንዴት ነው የሚያኖረን? እኛ እንዴት ነው መንግስት የምናየው? ደህንነት ማለት ምንድን ነው? እኛ ደህንነት እንዴት ነው የምናየው? ደህንነት እኛ እንዴት ነው የሚያየን?
እሺ።
ፖሊስ ምንድን ነው? አየር መንገዳችን ምንድን ነው?
እሺ፣
27,000 live ላይ ሰው ቢቀመጥ ምን ማለት ነው? እኛ ምንድነን የሚለውን በግልጽ ብናቅ ጥሩ ነው። አንዳንዶቻችሁ ልጆች ናችሁ፣ በእድሜም ልጅ ሆናችሁ አላችሁ፣ ደግሞ በጭንቅላት በአስተሳሰብም ልጅ ሆናችሁ አላችሁ እና አጋራችሁ ብታውቁ ጥሩ ነው።
ትክክል ትክክል።
Live ላይ ገብታችሁ live ማታ ታድሩና ቀን ቀን ደግሞ ስለምተኙ ኢትዮጵያ ውስጥ ምን እንደሚከናወን እና ኢትዮጵያ እንዴት እንደመጣች የምታውቁ አልመሰለኝም።
ዴም
ኦ፣
ይሄ headshot ከባድ ነው። ይሄ
ስድብ አዘል ምክር ነው።
ሌሊት ላይ ስለምታድሩ
ሙአዝ ጠንከር አደረገባቸው።
በቃ ቁም ነገር ነው ያወራው አይደል? Serious የሆነ ነገር ነው ያወራው። እና በጣም የተመቸችኝ point ማታ ማታ ከዛ ጠዋት ጠዋት ያለው ነገር ተመችቶኛል። አዎ፣ ምን እየተከናወነ እንደሆነ አላወቁም። በቃ እንደዛ ነው የሚሆነው።
ሰላም ሰላም፣ እንዴት ናቸው የቲክቶክ family ዎቼ? ሰሞኑን በጆን ዳንኤል ዙሪያ ያለው ነገር ትንሽ ከበድ ይላል። እኔ እንደዚህ የሚሆን አልመሰለኝም ነበረ። በጣም ከባድ ነው። ጆን ዳንኤል አጥፍቷል፣ አላጠፋም አልልም።
የራሱ አጥፍቷል።
ይሳሳታል። እኔ ጆን አውቀዋለሁ፣ በቃ ጓደኛዬ ነው እና አጥፍቷል፣ እልህ አለበት ትንሽ እና ሁላችንም የይቅርታ ቪዲዮ እየሰራን ይቅርታ ብናደርግለት በሱ ስም እላለሁ። ሁላችንም ከጎናችን እንደምትሆኑ ተስፋ አደርጋለሁ። ከልጁ ጎን ብንሆን እላለሁ። በጣም አመሰግናለሁ።
ምን እላለሁ?
ከጎኑ
አዎ፣ ያሳዝናል። ሙዚቃዋ ብቻ ባትገባ ነበር እንጂ አሪፍ ነው።
አይ በጣም ይቅርታ ግን ትንሽ ያ ቪዲዮን አሳዛኝ ለማድረግ ያስቀኛል።
ታሳዝናለች። እሷ part ነው ትንሽ አዎ።
እንትን አይለኝም።
Okay፣ ከጆኒ ጎን ብንሆን እላለው ነው ያለችው።
ቪዲዮ እየሰራ ነው። ቪዲዮ እየሰራ ነው።
የመጀመሪያ ሀሳቢ አይተሻል።
ይቅርታ ብንል
አሁና አሁን የመጀመሪያ ሀሳቢ አይተሻል።
አዎ።
ግን ስልሽ ምንም በቃ ህግ ጋር ደርሷል። እኛ ይቅርታ ጠየቅን አልጠየቅን እኔ ተንበርከክ ብባል ልንበረከክለት እችላለሁ።
እኛ ይቅርታ petition የምታሳበስ ነው ይመጣል።
አላቆም ገብቷል። ግን በቃ ማንም ቢሆን እኔ ሲጉላላ ማየት አልፈልግም። ግን ምንም ማምጣት የምንችል አይመስለኝም።
አዎ።
ጃኒ ደግሞ እሷ ናት የምትጎዳው፣ ቅርብ ጓደኛው እሷ ናት።
አዎ።
የሚጠቅም ልጅ ነው። ብዙ ተከታይ አለው። ሰው የሚያደርገው ነገር ይከተላል። ሰው ሲረዳ ምናምን ሰው ይከተላል። በቃ ጆኒ ይረዳ፣ እኛ እንርዳ ምናምን።
አይ ይህ ነፈዝ መጣ ደግሞ። አይ ዮኒ ማኛ።
ጆን ዳንኤልን ልክ ትልቅ እንደዘረፈ ወንጀል እንደሰራ ምናምን ዱቄታም ሌባ እናንተ ናችሁ ሌቦች፣ እናንተ ናችሁ ኢትዮጵያውያን የማታስተናግዱ። ጆን ዳንኤልን ልክ ትልቅ እንደዘረፈ ወንጀል እንደሰራ ምናምን ዱቄታም ሌባ እናንተ ናችሁ ሌቦች፣ እናንተ ናችሁ ኢትዮጵያውያን የማታስተናግዱ።
እንዴ!
ኧረ በስመ አብ!
Relax ማን?
ኧረ እንዴ ምንድን ነው እንደዚህ? ልጁ ገብቷል እኮ በቃ ስል የሆነ ይባስ እንዴት ታራግባለህ እንደዚህ አይነት ነገር?
የለም።
ከልብ ይቅርታ አያገባኝም፣ አያገባኝም።
እንዴ እንዴ
እነሱ ራሳቸው ዋስ ብለው ጠርተው አስጠርተው እኔን ለማስወጋት የሰራችሁ ሰዎች
Bipolar ነው የሰውዬ bipolar በእውነት ሁለት emotion ነው የሚያስተናግደው በቀን ውስጥ።
ኧረ በስመ አብ disorder ነው ይሄ።
በሙሉ ዮኒ ማኛ ይጠራልኝ እያላችሁ በጣም ነው የማዝነው።
Disorder ነው disorder በእውነት በእውነት።
እስቲ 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 ድገመው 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 በእናትህ ድገመው ድገመው።
ከልብ ይቅርታ አያገባኝም፣ አያገባኝም።
ያልኩ ነገር አየኸዋ ቅድም
እነሱ ራሳቸው ዋስ ብለው ጠርተው አስጠርተው እኔን ለማስወጋት የሰራችሁ ሰዎች በሙሉ ዮኒ ማኛ ይጠራልኝ እያላችሁ በጣም ነው የማዝነው።
አመንቺ ነውና
ማለት ጆን ላይ ዞረበት። አሁን ደግሞ
የሆነ ሰው የሆነ foul ይስራ ብቻ አስገባት ሲያስጨንቁ አንተ።
አዎ አዎ okay፣ አስገባት ማንን?
እሺ የሆነ ሰው የሆነ ቲክቶክ ላይ የሆነ foul ሲሰራ ዳኛ ናቸው እነሱ፣ እሱና የሆኑ የሆኑ አሉ ብቻ የሆኑ የሆኑ ውጭ የሚኖሩ ሰዎች ማለት አስገባው ለምን እንደዚህ ያደረግሽ ምናምን።
አዎ እርሱ ኦ
በእግዚአብሔርም በሕግም የሚጠየቅ ሰው ነው እሱ።
በጣም ኦ እንዲህማ ከሆነ ጥሩ ደስ አይልም።
እግዚአብሔርን ጭራሽ ሰው ላይ የመፍረድም ምንም የማድረግ ሞራል የሌለው ሰው ነው።
በመጨረሻም በዚህ ዙር በጆን ዳንኤል ላይ የተሰሩ ቀልዶችን በማየት ላለመሳቅ ይሞክሩ።
ገደል ግባ፣ ገደል
ወይኔ ጉዴ ፈላ። ይሄ ሰውዬ
ሳኩ እኮ በቃ።
ገደል ግባ። እበት ከባይሌታሮች ጋር መጣላት፣ ከሴኩሪቶች ጋር መጣላት። ገደል ግባ፣ ገደል ግባ። እበት ከባይሌታሮች ጋር መጣላት፣ ከሴኩሪቶች ጋር መጣላት።
እንዲህ
ኧረ ጥሩ ነገር አስቡ በእናትህ እንዴ! ምልቀምነት የለም። አጥፍተሃል፣ ይቅርታ በል እንዴ!
ምንድን ነው የሚለው?
Voice ሁኑኝ ብሎ ህዝቡ voice ከመሆን ፋንታ በ meme ሲያጨናንቀው።
ሲል
ወየው አልኩኝ ወየው ላፍታ ትቼሽ ባየው ናፍቆት ሆኗል ትርፌ።
የኢትዮጵያ meme next level። ውጭ ሀገር ራሱ አላቅም ስለ ውጭ ሀገር ግን meme ይሰራ አይመስለኝም።
የኢትዮጵያ ነገ ዓለም ይጠፋል ቢባል ማለት ነው meme ይሰራል።
አዎ በጣም በቃ dark humor እየተለመደ ነው።
የሚገራርም meme ነው በጣም።
ይመቻቸው።
ሰው አይደለም ሰው ግን እግዚአብሔርን ሰው ሰው አይደለም።
ምነው ዮኒ ማኛ ግን የአየር መንገዱ ራቁት ፎቶ አለኝ አለ?
ያበደ ነው ያበደ ነው።
ኦ ኃይል አለኝ ምናምን ይላል።
ይሄ አበደ ነው። ዘረጥጣችኋለሁ ምናምን ሲል ይሄ አበደ ነው። ይሄ በጣም ጸዴ ነው። እግዚአብሔር በጣም ጸዴ ነው።
እንዴ እሺ ወዴት?
እሺ ወደሽ በቃ በ shame እንደዚህ በል እንጂ።
እግዚአብሔርን አሳዘነኝ። እውነት።
ቀልድ አደረጋችኋ።
እግዚአብሔርን አሳዘነኝ ልጁ።
አሁና
ስለ እውነት አሳዝኖኛል።
ጥሩ አይደለም።
ግፍ ነው እኮ በስመ አብ። ደግሞ ፎቶ ደግሞ ታውቃለህ።
ፎቶ እንኳን ሌላ ቢሆን ጥሩ ነበር።
የዛሬ ፕሮግራማችን ይህን ይመስል ነበረ። መልካም ሁሉ እንመኛለን።
One love.
ሰላም፣ ቪዲዮቻችንን ወደዳችኋቸው? ከወደዳችኋቸው like እንዲሁም ከታች ያለውን የ subscribe button ኗን በመጫን ቤተሰብ ይሁኑን። በተጨማሪም ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። እናመሰግናለን። ቻው።